ሰላም ሰላም፣ ጤና ይስጥልን ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ እንደምን ቆያችሁን? ቻናላችንን subscribe ካላረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን አብራችሁን ስትቆዩ የኢትዮጵያ ቤትኪንግ ፕሪሚየር ሊግ አቡበከር ናስርን በተመለከተ ሰፋ ያለ ቆይታ ይኖረናል። ከውጭ የተጫዋች ዝውውር፣ ቁጥራዊ መረጃ፣ የአሰልጣኝ አስተያየት፣ ታሪክን በስፋት የምንመለከትበት ፕሮግራማችን አሁን ይጀምራል። Like እያደረጉ ከፕሮግራማችን ጋር አብራችሁ እንድትቆዩ በአክብሮት ጋበዝን። ቀዳሚ ያደረግንላችሁ የቤትኪንግ የኢትዮጵያ ቤትኪንግን ፕሮግራም በተመለከተ ነው። በነገው ዕለት የሚቀጥል ይሆናል። ባህር ዳር ከተማ ከድሬዳዋ ከተማ፣ ወልቂጤ ከተማ ከሲዳማ ቡና ሮብ ዕለት ይጫወታሉ። ሐሙስ ጅማ አባጅፋር እና ወላይታ ድቻ ይጫወታሉ። ሀዲያ ሆሳዕና ከቅዱስ ጊዮርጊስ፣ አዲስ አበባ ከተማ ከሰበታ ከተማ ጋር ጨዋታቸውን ያደርጋሉ። አርብ ዕለትም ይቀጥላል። አርባ ምንጭ ከተማ ከኢትዮጵያ ቡና፣ ፋሲል ከነማ ከሐዋሳ ከተማ፣ መከላከያ ከአዳማ ከተማ ይጫወታሉ። እንደሚታወቀው በቤትኪንግ ፕሪሚየር ሊግ ማለት ነው ለሻምፒዮንና ላለመውረድ በሚደረገው ፉክክር ወሳኝ ምዕራፍ ላይ 28ኛ ሳምንት ላይ ደርሷል። ለዋንጫ ፉክክሩ በተለይም ቅዱስ ጊዮርጊስና ፋሲል ይጠበቃሉ። ሁለቱም በተመለከተ አጠር ያለ መረጃ ለማድረስ ያክል 2014 የሊጉ ባለ ክብር ለመሆን ሁለቱ ክለቦች እንግዲህ ቅዱስ ጊዮርጊስና ፋሲል ተፋጠዋል። የሊጉ መሪ ቅዱስ ጊዮርጊስ ከተከታዩ ፋሲል ከነማ ጋር ያለው ነጥብ ልዩነት 3 ብቻ ነው። ቅዱስ ጊዮርጊስ 58 ነጥብ አለው። ፋሲል ከነማ 55 ነጥብ ላይ ደርሷል። ቅዱስ ጊዮርጊስ በዚህ የውድድር ዓመት በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ከ27ቱ 16ቱን አሸንፎ 10 አቻ አንድ ሽንፈት ብቻ ነው ያስተናገደው። 42 ግቦችን አስቆጥሯል። 10 ተቆጥሮበታል። 17 ጨዋታዎች ላይ ምንም ግብ አልተቆጠረበትም። 58 ነጥቦችን መሰብሰብ ሲችል ፋሲል በአንጻሩ በተመሳሳይ ሁኔታ ከ27ቱ 16ቱን ማሸነፍ ሲችል በሰባቱ አቻ ወጥቶ በአራት ጨዋታ ሽንፈት አስተናግዷል። ከጊዮርጊስ የተሻለም ግብ ማስቆጠር ቢችልም ነገር ግን 20 ግቦች ተቆጥረውበታል። 43 ነው ፋሲል ያስቆጠረው። 15 clean sheet፣ 55 ነጥብ አለው። ቀጣይ ቀሪ ሶስት ጨዋታዎች ይቀራሉ። ጊዮርጊስ ሀዲያ ሆሳዕናን፣ አርባ ምንጭና አዲስ አበባ ከተማን ይገጥማል። ፋሲል በአንጻሩ ሐዋሳ ከተማ፣ ኢትዮጵያ ቡናና ድሬዳዋ ከተማን ይገጥማል። በአንጻራዊነት ካየነው ቅዱስ ጊዮርጊስ የተሻለ የዋንጫ ክብር ያለው ይመስላል። በዚህ የውድድር ዓመት የዋንጫውን ክብር ለማግኘት ቀጣይ ጨዋታዎች እንግዲህ ከረቡዕ ጀምሮ የሚካሄዱ ይሆናል ማለት ነው። ሌሎች የደረጃ ሰንጠረዥ ሲዳማ ቡና 43 አለው፣ ሐዋሳ ከተማ 42፣ ኢትዮጵያ ቡና 41፣ ወላይታ ድቻ 38 አለው። ወራጅ ቀጠና ውስጥ ድሬዳዋ ከተማ 29፣ ጅማ አባጅፋር 23 እንዲሁም ሰበታ ከተማ 21 ነጥብ አላቸው። በሚቀጥሉት እንግዲህ ሶስት ጨዋታዎች የሚለይ ይሆናል። አቡበከር ናስር ወደ ደቡብ አፍሪካ ማሜሎዲ ሳንዳውንስ በነገው ዕለት ያመራል። በደቡብ አፍሪካ የ8 ቀን ቆይታ እንደሚኖረው የገለጸው አቡበከር ማሜሎዲ ሰንዳውንስ ጋር ያለው የዝውውር ሂደት ሙሉ ለሙሉ ያጠናቅቃል ተብሎ ይጠበቃል። ይህን ተከትሎ ኢትዮጵያ ቡና በቀጣይ ሁለት ጨዋታዎች አቡበከር አገልግሎት እንደማያገኝ እንደሆነ ተረጋግጧል። በዚህም አቡበከር አንዳንድ ሁኔታዎች አስገድደውት በዛው የሚቆይ ከሆነ ሶስቱም ጨዋታዎች እንደሚያመልጡት ሶከር ኢትዮጵያ አስነብበዋል። አቡበከር ናስር እንግዲህ ለኢትዮጵያ ቡና ምን ያህል እየታደገው እንደሆነም ይታወቃል። ከአዲስ አበባ ከተማ ጋርም 27ኛ ሳምንት 1-1 ሲወጡ እሱ ነው ጎሉን ማስቆጠር የቻለው። ይህ ወሳኝ ተጫዋቻቸው ወደ ደቡብ አፍሪካ የሚያመራ ይሆናል። ከውጪ ሞሪኒዮን ቀዳሚ አድርገናል። አሰልጣኝ ጆዜ ሞሪኒዮ የረፍት ጊዜያቸውን ወደ ናሚቢያ አቅንተው በችግር ላይ ላሉ ዜጎች ድጋፍ በማድረግ ላይ እያሳለፉም እንደሆነ እንግዲህ በተለያዩ ማህበራዊ ሚዲያዎች ላይ በሚለቀቁ ፎቶቻቸው እያየን ነው። ከአፍሪካውያን ጋር ሆነው ሲመገቡ የሚያሳዩ ማህበራዊ ሚዲያ ምስሎች በስፋት እየታዩ ይገኛሉ። በሰበር ዜና ምሽቱን የተነገረው የሪያን ጊግስ ጉዳይ ነው። ሪያን ጊግስ ከዌልስ ብሔራዊ ቡድን አሰልጣኝነት ኃላፊነት መልቀቁን ይፋ አድርጓል። ይህን ታላቅ ሀገር በማሰልጠኔም ኩራት ይሰማኛል ብሏል። አደጋን በተመለከተ ክርስቲያኖ ሮናልዶ ሰራተኛ 2 ሚሊዮን ዶላር የሚያወጣውን ቡጋቲ መኪና ከግንብ ጋር አጋጭቶት ጉዳት አድርሷል። በሰዓቱ እንደ ጥሩ ነገር የሚጠቀሰው ክርስቲያኖ ሮናልዶ አብሮት አልነበረም ነው የተባለው። ሌላኛው የዝውውር መረጃችን ማንቸስተር ዩናይትድ ቤት ይወስደናል። ማንቸስተር ዩናይትዶች ለፍራንኪ ዲዮንግ ከዚህ በፊት ያቀረቡትን የዝውውር ጥያቄ ወደ 75 ሚሊዮን ዩሮና ተጨማሪ ቦነሶችን ከፍ አድርገው ሊያቀርቡ ነው ተብሏል። ይህም የባርሴሎና ከጠየቀው 80 ሚሊዮን ጋር የሚቀራረብ መጠን ነው። እናም ዝውውሩን በቶሎ ይጨርሳሉ ተብሎ ይጠበቃል።
ሌላኛው ሄንሪክ ሚኪታሪያንን የተመለከተ ነው። ኢንተር ዋና ስራ አስፈጻሚ ጁሴፔ ማሮታ እንግዲህ አንድሪያ ኦናና እና ሃሪ ሚኪታሪያንን በነፃ ዝውውር ማስፈረማቸውን አረጋግጠዋል። ሁለቱም ስምምነቶች መፈጸማቸውን ፋብሪዚዮ ሮማኖ አስነብበዋል። ሌላኛው መረጃችን ሊቨርፑል ቤት ነው። ሊቨርፑሎች ከአቅማቸው በላይ አይሄዱም። ሞሳላን ሊከፍሉ የማይችሉበትን ዋጋ ያቀርቡለታል ተብሎ አይጠበቅም። ስለሆነም እንግዲህ ሊቨርፑልን በቀጣይ ይለቃል ተብሎ የሚጠበቀው ደግሞ ይህ አፍሪካዊ ኮከብ ሙሐመድ ሳላ ይመስላል። ቶኒ ክሮስ በሪያል ማድሪድ ቤት ኮንትራቱን አሁን ላለማደስ ወስኗል። በዚህ የውድድር ዘመን የራሱን አቋም መጠበቅና ማየት ይመርጣል። ለክለቡም ሸክም መሆን እንደማይፈልግና በሚቀጥለው የውድድር ዓመት ራሱን አይቶ ሊፈርም እንደሚችል አስቀምጧል። ባለፈው የውድድር ዘመን በፕሪሚየር ሊጉ በአንድ ጨዋታ አማካኝ ከ2.5 በላይ ቁልፍ ቅብብሎችና shoot ያደረጉ ተጫዋቾች ኬቨን ደብሮይናና ብሩኖ ፈርናንዴስ መሆናቸውን የእንግሊዝ እግር ኳስ ላይ ጥናት የሚሰሩ ሰዎች አቅርበዋል። ሌላኛው ሴባስቲያን ሃለርን የተመለከተ ነው። ሴባስቲያን ሃለር ባሳለፍነው የውድድር ዘመን እንግዲህ ያስቆጠረውን ግብ ካየን በኤርዲቪዚዮን 21፣ ሻምፒዮንስ ሊግ 11፣ እንግዲህ ኤርሊንግ ብሮት ሃላንድ ለማንቸስተር ሲቲ የሰጡት ቦሩሲያ ዶርትመንዶች አሁን ደግሞ ፊታቸውን ወደዚህ ተጫዋች አዙረዋል። ትክክለኛው ተተኪው ይመስላል። ሳዲዮ ማኔን በተመለከተ ሳዲዮ ማኔ እንግዲህ በበጎ አድራጎት ይታወቃል። 2000 ነዋሪዎች ገደማ ይጠጋል ይባላል። እሱ ከመጣበት አካባቢ ሴኔጋል የአፍሪካ ዋንጫ አሸናፊው ሳዲዮ ማኔ በትውልድ መንደሩ ለሚገኙ ታዳጊዎችና ነዋሪዎች የሚያደርገውን እገዛም አጠናክሮ ቀጥሏል። ሳዲዮ ማኔ በመንደራቸው ባምባሊ እንግዲህ 455 ሺህ ዩሮ በማውጣት ሆስፒታል እንዲሁም 250 ሺህ ዩሮ ወጪ በማድረግ ትምህርት ቤት መገንባቱ የሚታወስ ነው። ማኔ ለእያንዳንዱ ቤተሰብን በወር 70 ዩሮ የሚሰጥ ሲሆን የ 4G ኢንተርኔትንም በነፃ አመቻችቶላቸዋል። ከዚህም በተጨማሪ ለባምቢሌ ሁለተኛ ደረጃ ትምህርት ቤት ከፍተኛ ውጤት ላስመዘገቡ ተማሪዎችም ላፕቶፕና $400 ላይ እያንዳንዳቸው በሽልማት መልክ ይሰጣል። ሳዲዮ ማኔ በተወለደበት መንደር 2000 ሰዎች እንደሚኖሩ ሲነገር በአሁኑ ሰዓት የነዳጅ ማደያና ፖስታ ቤትም እየገነባ ይገኛል። ይህ አፍሪካዊ ተጫዋች በበጎ አድራጎት በደንብ በስፋት ይታወቃል። ድህነት ምን ያህል አስከፊ እንደሆነ ሁልጊዜም ይናገራል። አሁን ላይ ባለኝ ብር ሰዎችን መርዳት ያስደስተኛል በማለት በተለይም ደግሞ እንግዲህ በትውልድ መንደሩ ለሚገኙ ነዋሪዎቹ ከፍተኛ ድጋፍ እያደረገም ይገኛል። ማሪዮ ጎትሰ ወደ ቡንደስሊጋው ሊመለስ ነው። የዓለም ዋንጫ አሸናፊው ጀርመናዊ ማሪዮ ጎትሰ የውድድር ዓመት በኔዘርላንድ ነበረ በፒኤስቪ ክለብ ማሳለፍ የቻለው። የዩሮፓ ሊግ ዋንጫን ያሸነፉት ኢንትራክት ፍራንክፈርቶች ማሪዮ ጎትሰን ለማስፈረም ከጫፍ መድረሳቸውም ይፋ ሆኗል። ፍራንክፈርቶች ለማሪዮ ጎትሰ ዝውውር የተጠየቁትን 4 ሚሊዮን ዩሮ የውል ማፍረሻ ለመክፈል መስማማታቸው ተዘግቧል። ኮከቡ ማርሴሎን በተመለከተ ብራዚላዊ የመስመር ተከላካይ ማርሴሎ ከሪያል ማድሪድ ጋር ከተለያየ በኋላ ኤሲ ሚላንን ተጫዋቹን ለማስፈረም ያቀረቡትን 3 ሚሊየን ዩሮ ዓመታዊ ደሞዝ በተጫዋቹ ውድቅ መደረጉ ይታወሳል። ማርሴሎ ለማስፈረም ሌላኛው የፈረንሳዊ ክለብ ማርሴ ፍላጎታቸውን ቢያሳዩም ተጫዋቹ የሚጠይቀውን ዓመታዊ ደሞዝ ለመክፈል እንደሚቸገሩም ተዘግበዋል። ሮሜሎ ሉካኩ ወደ ኢንተር ሚላን መመለሱን ዛሬ ይፋ አናደርግም ብለዋል የኢንተር ሚላኑ በላይ ጠባቂ ጁሴፔ ሞሮታ። እንግዲህ ማሮታ ሲናገሩ ከቼልሲ ሮሜሎ ሉካኩን በውሰት ማስፈረማቸውን ዛሬ የጣሊያኑ ክለብ ይፋ እንደማያደርገው ገልጿል። ሲናገሩም ሮሜሎ ሉካኩ ወደ ኢንተር ሚላን መመለሱን ዛሬ ይፋ አናደርግም። ሮሜሎ ሉካኩን የማስፈረም ትልቅ እድል ቢኖረንም ዝውውሩን ለማጠናቀቅ የሚቀሩ ጉዳዮችም አሉ ብለዋል። እዛው ላይ ማያይዘው አርጀንቲና የፊት መስመር ተጫዋች ላውታሮ ማርቲኔዝ የወደፊት እቅዳችን ወሳኙ አካልም ስለሆነ በሱም ጉዳይ ላይ እየተነጋገርን ነው ብለዋል። ክርስቲያኖ ሮናልዶን በተመለከተ የማንቸስተር ዩናይትዱ ፖርቹጋል የፊት መስመር ተጫዋች ክርስቲያኖ ሮናልዶ በክረምት የዝውውር መስኮት ከክለቡ ጋር ይለያያል የሚባለው ከጭምጭምታ የዘለለ መረጃ እንዳልሆነ ገልጿል። ክርስቲያኖ ሮናልዶ ከኤሪክ ቴን ሃግ ጋር ከተነጋገረም በኋላ በማንቸስተር ዩናይትድ ለመቆየት ውሳኔውን ማሳለፉ ተዘግቧል። ባለፉት ጥቂት ቀናት የክርስቲያኖ ሮናልዶ ስም ከሮማ ጋር እየተነሳ የሚገኝ ቢሆንም የጣሊያኑ ክለብ ክርስቲያኖ ሮናልዶን ሳምንታዊ ደሞዝ ለመክፈል የሚችል በቂ አቅም እንደሌለው ተነግሯል።
ሊቨርፑል የተጫዋቾችን ኮንትራት በማራዘም ጉዳይ ላይ ተጠምደዋል። የመርሲሳይዱ ክለብ ሊቨርፑል በክረምት የዝውውር መስኮት ተጨማሪ ተጫዋቾችን ከማስፈረም ይልቅ የተጫዋቾችን ኮንትራት ማራዘም ላይ ትኩረታቸው እንደሚያደርጉ ተገልጿል። የጆ ጎሜዝ፣ ዲያጎ ጆታ፣ ናቢ ኬታ እና ሃርቫይ ኤሊዮትን ኮንትራት በክረምቱ የዝውውር መስኮት ለማራዘም ከተጫዋቾቹ ጋር ድርድር ጀምረዋል። እንግዲህ አዲሱ የማንቸስተር ሲቲ የፊት መስመር ተጫዋች ኤርሊንግ ሃላንድን የተመለከተ ቁጥራዊ መረጃ እናደርሳችሁ። በ21 ዓመታቸው ክርስቲያኖ ሮናልዶና ሊዮኔል ሜሲ በጋራ ካስቆጠሩት ግብ በላይ ይህ ተጫዋች አስቆጥረዋል። ሃላንድ እስከ 21 ዓመቱ 155 ግብ አለው። ሜሲ እስከ 21 ዓመቱ 51፣ ሮናልዶ እስከ 21 ዓመቱ 36 ጎል ነበራቸው። ነገር ግን የኋላ ኋላ ክርስቲያኖ ሮናልዶ እንግዲህ ይህን የግብ ማግባት ሪከርድ አሻሽሎ አሁን ቀዳሚው ተጫዋች ነው። ሃላንድ ይሄን ያሻሽላል ወይ የሚጠበቅ ነው። ማንቸስተር ዩናይትድ ዴቪድ ራውምን ከሆፈንሃይም ለማስፈረም ንግግር አድርገዋል። ድርድሩ ገና የጀመረ ሲሆን ከ30 እስከ 35 ሚሊዮን ዩሮ አካባቢ ያወጣል እየተባለም ይገኛል። ፔፕ ጋርዲዮላ ስለ በርናርዶ ሲልቫ አስተያየታቸውን ሰጥተዋል። ከዛሬ ጀምሮ በርናርዶ በሚቀጥለው የውድድር ዘመን በማንቸስተር ሲቲ የሚቀጥል ይመስለኛል፣ ግን ሁሌም እንደምለው ደስተኛ ያልሆኑ ተጫዋቾችን ማቆየት አልወድም ብለዋል። ፋብሪዚዮ ሮማኖን ያስነበበው። ኖቲንግሃም ፎረስት የዲን ሄንደርሰን የውሰት ውል በዚህ ሳምንት ለማጠናቀቅ እየሰራ ይገኛል። ንግግሮች በሂደት ላይ መሆናቸውና የግል ስምምነቶችም እንግዲህ በሁለቱ በተጫዋቹና በክለቡ መሀል ስምምነት ተስማምተዋል እየተባለም ይገኛል። ባየር ሙኒኮች ለሮበርት ሌዋንዶስኪ ዝውውር ከባርሴሎና 50 ሚሊዮን ዩሮ ይጠብቃሉ። ይህንን ከፍሎ ባርሴሎና ተጫዋቹን የግሉ ያደርጋሉ የሚጠበቅ ነው። ቶትንሃምን እንመልከት። ቶትንሃም ጋብርኤል የሱስን ለማስፈረም እንግዲህ አርሰናልን ለመርታት ተዘጋጅተዋል። አርሰናልን የሚረቱበት አንድ መንገድ ደግሞ ሻምፒዮንስ ሊግ ነው። ተጫዋቹን እንደማማለያ ሙበታል እየተባለ ነው። ተጫዋቹም እንግዲህ በሚቀጥለው የውድድር ዓመት ቻምፒዮንስ ሊግ መሳተፍ ከመፈለጉ አንጻር ወደ የት ሊያመራ ይችላል? አርሰናል ቀዳሚ ፈላጊ ነው። አርቴታም እንግዲህ ተጫዋቹን በምክትል አሰልጣኝነት በማንቸስተር ሲቲ ቤት ያውቀዋል። ወዴት ይሄዳል? በክረምቱ የሚጠበቅ ነው። ሌላኛው አርሰናል ራፊኒያን ከሊድስ ዩናይትድ ለማስፈረም መቃረቡም በስፋት እየተነገረ ነው የሚገኘው። ማንቸስተር ሲቲ ጁሊያን አልቫሬዝን በሚቀጥለው season ያቆያል ተብሏል። ለአርጀንቲናው አጥቂ የቀረበለትን አምስት የውሰት ጥያቄዎች ውድቅ አድርጓል። ዶርትመንድ ሴባስቲያን ሀለርን ለማስፈረም የሚያደርገው ጥረትም በጥቂት ቀናት ውስጥ ይጠናቀቃል ተብሎ ነው የሚጠበቀው። እንግዲህ እንደሚታወቀው ሴኔጋላዊ ፊት መስመር ተጫዋች ሳዲዮ ማኔ ዛሬ ባየር ሙኒክ የሕክምና ምርመራውን ያደርጋል። የባየርንም ኮንትራቱን ይፈርማል። በነገው ዕለት የባየር ሙኒክን መለያ ለብሶ እንግዲህ ይህ ድንቁን ኮከብ አፍሪካዊ ተጫዋች፣ የዓለም ዋንጫ የሻምፒዮንስ ሊግ አሸናፊውን፣ በብዙ አፍሪካኖች የሚወደደውን፣ ሰዎችን በመርዳት የሚታወቀው ሳዲዮ ማኔ ፍጻሜውን አግኝቷል። ሳዲዮ ማኔ 3 ዓመታትን በሙኒክ የሚቆይ ውል በሁለቱ ክለቦች መካከል ከስምምነት መደረሱ ተዘግቧል። እንግዲህ በነገው ዕለት ይፋም ይደረጋል። በዚሁ ቻናላችን ላይም በሱ ዙሪያ ላይ በነገው ዕለት ሰፋ ያለ ቆይታ የምናደርግ ይሆናል። ይህን ኮከብ እንዳስሳለን። ሳዲዮ ማኔ ጥቁሩ ፈርጥ እንግዲህ ሊቨርፑሎችን ለቋል። እንደኔ አስተያየት ግን ሳዲዮ ማኔ በሊቨርፑል ቤት ከዚህ ከዚህ የተሻለ ክብር ይገባው ነበር። እናንተስ ውድ ቤተሰቦቻችን ሳዲዮ ማኔ በሊቨርፑል ምን ነበር? እውነት ሊቨርፑሎች ይህን ተጫዋች ማቆየትስ አልነበረባቸውም ወይ? ባየር ሙኒክ ተጠቀመ ወይስ ሊቨርፑል? ምን አስተያየት አላችሁ? Comment ላይ አስቀምጡልን። ስለ ሳዲዮ ማኔ የምትሉት ነገር ካለ አስቀምጡልን። ውድ ቤተሰቦቻችን ቃል ስፖርትን ተከታተላችሁ አብራችሁን ስለነበራችሁም ከልብ ከልብ እናመሰግናለን። ቻናላችንን like፣ subscribe፣ share ማድረጉ እንዳይረሱ። ስለ ቆይታችሁም ከልብ አመሰገን። የዛሬን እዚህ ጋር በቃን። በቀጣይ እንገናኛለን። በደህና ቆዩን።